አምስቱ ጠንካራ ኮከቦች። አንደኛ፣ ኤሪስ፣ በድፍረትና በአቅኚነት መንፈስ ይታወቃሉ። ብዙውን ጊዜ ወደ ተግባር ለመዝለል እና ተግዳሮቶችን በግንባር ቀደምትነት ለመፍታት የመጀመሪያ ሆነው ይታያሉ። ሁለተኛ፣ ሊዮ፣ በራስ መተማመን እና ሞገስን የሚያንጸባርቅ። ሊዮዎች በራስ የመተማመን ስሜት ያላቸው የተፈጥሮ መሪዎች ናቸው። የእነርሱ ቁርጠኝነትና የፈጠራ ችሎታ ትልቅ ነገርን እንዲያሳኩ ያነሳሳቸዋል። ሶስተኛ፣ ስኮርፒዮ፣ ብዙ ጊዜ ኃይለኛ እንደሆነ ይገለጻል። ስኮርፒዮ የማይታመን የፍላጎት ኃይል፣ ትኩረት እና ጥልቅ ስሜት አላቸው። በማይታመን ሁኔታ አሳማኝ እና ስልታዊ ሊሆኑ ይችላሉ። አራተኛ፣ ካፕሪኮርን፣ ከፍተኛ ተግሳጽ ያላቸው እና የስልጣን ጥመኞች። ካፕሪኮርን በጽናታቸውና ግባቸውን ለማሳካት በመቻላቸው ይታወቃሉ። ጠንካራ የኃላፊነት ስሜት ያላቸውና በከፍተኛ ደረጃ የሚመሩ ናቸው። አምስተኞቹና የመጨረሻኞቹ ታውረስ፣ ብዙ ጊዜ እንደ ገራገር እና መሬት ቢታዩም ታውረስ ግን ውስጣዊ ጥንካሬ አላቸው። እነሱ ቆራጥና ግትር ናቸው። እሴቶቻቸውን አጥብቀው የሚይዙና ያመኑበትን ያሳድዳሉ። ጠቃሚ ማሳሰቢያ፣ እነዚህ ምልክቶች ከተወሰኑ ጥንካሬዎች ጋር የተቆራኙ ቢሆኑም የግለሰብ ስብዕና እና ልምድ የእያንዳንዱን ሰው ባህሪ እንደሚቀርጹ አስታውሱ። ኮከብ ቆጠራ ግንዛቤዎችን ሊሰጥ ይችላል፣ ነገር ግን ማን እንደሆናችሁ አይገልጽም። ስለዚህ ለዛሬ አምስቱ ጠንካራ ኮከቦች ያልናቸውን ተመልክተናል። Subscribe ማድረግ እንዳይረሳ፣ እንዲሁም ይህን ቪዲዮ like እና share አድርጉት። በቀጣይ በጠቃሚ ቪዲዮ እንገናኛለን። እስከዛው ሰላም ቆዩ።